አንዳንድ ጊዜ ስልጣን፣ ትልቅ ስልጣን ይኖረንና ብዙ ገንዘብ ይኖረንና ገንዘባችንም ስልጣናችንም ግን መፍትሄ ሊሰጠው ያልቻለ ጉዳይ በቤታችን ይገጥመናል። እንዲህ አይነት ነገሮች ይኖራሉ። የምንወዛገብ፣ መስቀለኛ ጎዳና ላይ ልባችን ቆሞ የምንወዛገብ ሰዎች አሉን። እንደው በግራና በቀኝ ፍርድ ቤት እንደቆመ ተከራካሪ ሆነን ከራሳችን ጋር የምንከራከር ሰዎች አለን። በሕይወታችን ማንኛውም ነገር በእግዚአብሔር የማይቃና፣ በእግዚአብሔር መፍትሄ የሌለው ነገር እንደሌለ እርግጠኞች ሁነን ትልቅ እምነት ሊኖረን ይገባል። እግዚአብሔርን ማመን ስንል ደግሞ ማመን ብቻውን በቂ አይደለም። መታመን የሚባል ነገር አለ። አሁን ብዙዎቻችን እናምናለን፣ መታመን የሚባለው ግን የለም። አማን እብለክሙ ኢረከብኩ ዘከመዝ እምነት በውስተ እስራኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ሰዎች፣ የእናታችን የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት መነሻ የሚሆነን ኃይለ ቃል ወይም ርዕሳችን በዚህ በቅዱስ ሉቃስ ወንጌል ምዕራፍ 7 ቁጥር 7 ላይ ያለውን ኃይለ ቃል ይሆናል። እንግዲህ በዚህ ወንጌላዊው እንደጻፈው ሰማይና ምድርን የፈጠረ የዓለም መድኃኒት መድኃኔ ዓለም በኪደተ እግር እየተመላለሰ ዓለምን በሚያስተምርበት በሚሰብክበት ጊዜ ብዙ ሰዎች ይከተሉት እንደነበረ ይታወቃል። እነዚህ ከሚከተሉት መካከል እጅግ የላቀ እምነት ያገኘው ግን ከነሱ ይልቅ ከሌላ ሰው እንደሆነ አበክሮ የተናገረበትና ያስተማረበት የመጽሐፍ ቅዱስ ክፍል ነው። እንግዲህ ቃሉ የሚነግረን እንዲያው ርዕሳችን አስቀድመን እንደጠቀስነው በእስራኤልስ እንኳ እንዲህ አይነት እምነት አላገኘሁም ይላል። ይህንን ያለው ሰማይና ምድርን የፈጠረ መድኃኔ ዓለም ነው። ዓለምን ለማዳን ወደዚህ ምድር መጥቶ በሚያስተምርበት ጊዜ በመዋዕለ ሥጋዌው ወንጌል እየሰበከ፣ ድውይ እየፈወሰ፣ ለምጥ እያነጻ፣ ዕውር እያበራ፣ ሙት እያስነሳ በዚህ ምድር እየተመላለሰ በነበረበት ጊዜ እንግዲህ የአምስት ገበያ ሕዝብ እንደሚከተለው በተደጋጋሚ በቅዱስ ወንጌል ተጠቅሷል። በተለይም በሉቃስ ወንጌል ምዕራፍ 7 አሁን የጠቀስነው ማለት ነው፣ ከቁጥር 1 ጀምሮ ስንመለከት፣ በማቴዎስ ወንጌልም ምዕራፍ 8 ላይ ይህንኑ ደግሞ ይህንን ታሪክ እናገኘዋለን። ሁለቱ ወንጌላውያን ተባብረው የጻፉት ጉዳይ ነው። ደግሞም በልዩ ሁኔታ ሰዎች በዚህ ምድር ላይ ሲኖሩ እምነታቸው ምን መምሰል እንዳለበት፣ እንዴት ማመን እንዳለብንና እምነት እስከምን ድረስ እንደሆነ፣ ማንን እስከ ማስደሰት መድረስ እንዳለበት አበክሮ የሚነግረን የመጽሐፍ ቅዱስ ቃል ነው ማለት ነው። በመሰረቱ በማቴዎስ ወንጌል ከምዕራፍ 5 ጀምሮ እስከ 8 ያለው አንቀጸ ብፁዓን ሲባል አንቀጸ ብፁዓን በምዕራፍ 5 ይጀምራል። አንቀጸ ብፁዓን የሚጠናቀቀው በ8ኛው ምዕራፍ ላይ ነው። ይህ አንቀጸ ብፁዓን ሲጠናቀቅ፣ የብፁዓን ታሪክ ሲጠናቀቅ የሚጠናቀቀው እጅግ አማኝ በሆነ መቶ አለቃ ሰው እንደሆነ መጽሐፍ ቅዱስ አበክሮ ይነግረናል። ይህንን ስንመለከተው እንዲህ ይላል። ከመጀመሪያው ጀምሮ ወሀሎ አሐዱ ብእሲ አቤሚት፣ መቶ አለቃ የሆነ አንድ ሰው ነበረ። ዘይደዊ ወልዱ በቅፍርናሆም፣ ቅፍርናሆም በሚባል ከተማ ልጁ የታመመበት መቶ አለቃ የሆነ አንድ ሰው ነበረ። ያ ማለት ስልጣኑ የመቶ አለቃ ደረጃ ያለ አገር መሪ ማለት ነው። ትልቅ ስልጣን ላይ ያለ ሰው ነው ማለት ነው። እንግዲህ ከሀገር መሪዎች መካከል ትልቁን ቦታ ከያዙት መካከል አንድ ሰው እንደማለት ነው። ስለዚህ መቶ አለቃ ነው። ከስሩ ብዙ የሚመራቸው አለቆች አሉ። ከስሩ የሚመራቸው ብዙ ባለስልጣናት አሉ። በገንዘብ በስልጣንም እጅግ የበለጸጉ ሰዎች አሉ። የእነኛ ሁሉ መሪ የሆነ ደግሞ የገንዘብና የስልጣን ችግር የሌለበት ነገር ግን መፍትሄ ያጣለት ችግር በቤቱ እንዳለበትም ደግሞ ቅዱስ መጽሐፍ ያስረዳናል ማለት ነው። አንዳንድ ጊዜ ስልጣን፣ ትልቅ ስልጣን ይኖረንና ብዙ ገንዘብ ይኖረንና ገንዘባችንም ስልጣናችንም ግን መፍትሄ ሊሰጠው ያልቻለ ጉዳይ በቤታችን ይገጥመናል። እንዲህ አይነት ነገሮች ይኖራሉ። ምክንያቱም ለሁሉ ነገር መፍትሄ የሚሰጥ መፍትሄ ሰጭ ስልጣን ሳይሆን እግዚአብሔር ስለሆነ፣ ለሁሉ ነገር መፍትሄ ሰጭ ገንዘብ ሳይሆን እግዚአብሔር ስለሆነ፣ ከእግዚአብሔር ተለይተን የምንኖረው ሕይወት ሁሉ ነገር ኑሮን ዜሮ የምንሆንበት ሁኔታ አለ። አለን ብለን ግን ለሰዎች እንዳለን የምንታይ ውስጣችን ግን ባዶ የሆነ ብዙ ሰዎች እንኖራለን። እንዲህ አይነት ነገር የሚገጥመው ከምን ተነስቶ ነው የሚለው ስንመለከተው ይሄ እግዚአብሔርን ፍጹም እምነት አባይ ሆኖ እግዚአብሔርን አለማመን ነው። እውነቱን ለመናገር እምነት ምንድን ነው የሚለው ስንመለከተው እምነትና መታመን የሚባሉ ነገሮች አሉ። እምነት የሰው ሁሉ እምነት አለው፣ ችግር የለበትም።
ለምሳሌ ድንጋይ የሚያመልከውም አማኝ ነው ሊባል ይችላል። እንጨቱም የሚያመልከውም፣ ጠፈር የሚያመልከውም፣ ፀሐይ ጨረቃ የሚያመልከውም የተለያየ እምነት ያለው ሁሉ እምነት ተብሎ ይጠራል ወይም አማኝ ሊባል ይችላል። እግዚአብሔርን የሚያምነውም እንደዚሁ አማኝ ይባላል። ግን እምነት ከመታመን ጋር ወደ ዋናው መስመር ስናመጣው ያ ሁሉ እምነት ምንም መፍትሄ ሊሰጥ አይችልም። መፍትሄ የሚሰጠው ግን እግዚአብሔር ማመን ነው። ከሁሉ በላይ የሆነ እግዚአብሔር፣ ሁሉን የፈጠረ እግዚአብሔር ማመን መፍትሄው እሱ ብቻ እንደሆነ አስረግጦ ይነግረናል። እግዚአብሔር ማመን ስንል ደግሞ ማመን ብቻውን በቂ አይደለም። መታመን የሚባል ነገር አለ። አሁን ብዙዎቻችን እናምናለን፣ መታመን የሚባለው ግን የለም። ብዙዎቻችን አማኞች ነን እንላለን፣ መታመን የሚባለው ግን ፈተና ሲመጣ እዚያ ላይ ግን ሁላችንም ወዳቂዎች ነን፣ እንወድቃለን፣ ማለፍ አንችልም። ማለት ምንድነው ምክንያቱ ከተባለ እምነት ከመታመን ጋር አስተባብሮ መያዝ ስላልቻልን የሚለው ነው መልስ የሚሰጠን ማለት ነው። ስለዚህ እምነት ምንድን ነው ከተባለ ዓለም ሳይፈጠር እግዚአብሔር ነበረ። ዓለምን ፈጥሮ እግዚአብሔር አለ። ዓለምን አሳልፎ ይኖራል። በአንድነቱ በሶስትነቱ ይኖራል። እንደገናም ደግሞ ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ በተለየ አካሉ መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ዓለምን አዳነ ብሎ ማመን ይሄ እምነት ነው ራሱ። ይህንን ማመኑ ብቻ በቂ ስላልሆነ እምነት ደግሞ መታመን የሚባለው እምነት እግዚአብሔር አለ ብለን ካመን መታመን የሚባለው እሳትም ስለትም መከራም ሲመጣ ደግሞ ያንን መቀበል ማለት ነው መታመን። በሌላ አባባል መታመን የእምነት መገለጫ ነው። ማመን እግዚአብሔር አለ ብሎ ማመን ነው። መታመን ደግሞ እሳቱም ስለቱም ሰይፉም ሲመጣ እዛ ውስጥ ገብቼ እወጣለሁ ብሎ ማመን ነው። መከራ ቢመጣ መከራው ያልፋል ብሎ ለእግዚአብሔር ሰጥቶ ማመን፣ መከራው እንደሚያልፍ እርግጠኛ ሆኖ መኖር፣ ይሄ መታመን ይባላል። ለምሳሌ እንደው የተወሰኑትን ብንጠቅስ ከብሉይ ኪዳን ሰለስቱ ደቂቅ አሁን እምነት አላቸው። በእምነታቸው ሳይሆን የዳኑት መታመንን ስለጨመሩበት ነው ከእሳት የወጡት። 70,000 እስራኤል ዘሥጋ ወደ አምልኮተ ጣዖት ራሳችሁን ቀይሩ፣ አምልኮተ እግዚአብሔርን ተዉ፣ አለበለዚያ ይህን ካላደረጋችሁ ደግሞ ቤታችሁ ይበረበራል፣ ገንዘባችሁ ይቀማል፣ በሰንሰለት ታስሮ ማንኛውም ሰው እሳት ውስጥ ይጣላል። በሐቅለ ዱራን የቆመ የናቡከደነጾርን ጣዖት የማያመልክ ተብሎ አዋጅ በሚታወጅበት ጊዜ በሱሳ ግንብ 70,000 እስራኤላውያን የነበሩ ከእነኛ ከ70,000 መካከል ሶስት ሰዎች ናቸው መታመን ይዘው የተገኙት ማለት ነው። 70,000 እግዚአብሔርን ያምናል፣ ግን እሳት ውስጥ ግቡ ሲባል ግን የገቡ ሶስት ልጆች ናቸው። ማመን ማለት እንደ 70,000 ማመን ማለት ነው። እግዚአብሔር አለ ብሎ ማመን ነው። መታመን ማለት ደግሞ እሳት ውስጥ ገብቼ እወጣለሁ ብሎ ወደ እሳት ውስጥ መግባት ነው። ከእሳት ውስጥ እግዚአብሔር እንደሚያወጣ እርግጠኛ መሆን ማለት ነው። እምነት መታመን ይባላል ነው። እሳት ውስጥ ገቡ፣ እሳት ውስጥ እግዚአብሔር ያወጣቸው። እሳቱ ሰንሰለታቸውን እየቆራረጠ ከእጃቸውን ሲፈታቸው፣ ከእስራት ሲፈታቸው የራሳቸውን ጠጉር ግን አልነካም፣ የለበሱትንም ቀሚስ አላቃጠለውም ነበረ። ስለዚህ በዚያ ውስጥ ሆነው ፍቱሐን ወሆሙ ያንሶሱ ውስተ እቶነ እሳት፣ በእሳት እየተመላለሱ እግዚአብሔር ማመስገን ጀመሩ ይላል። በዚያ ውስጥ ምስጋና ዘመሩ፣ ዝማሬ ዘመሩ፣ ምስጋና አመሰገኑ። የሶስቱ ልጆች ጸሎት ወይም ምስጋና ወይም መጽሐፍ ቅዱስ ውስጥ ተጽፎ ያለው ርዕሱ በእሳት ላይ የተዘመረ መዝሙር የተሰበከ ስብከት ነው ማለት ነው። ሌላው እነሱ ጋር ተያይዞ ነቢዩ ዳንኤል ስንመለከት የተራቡ አናብስቶች ጉድጓድ ውስጥ ደፍሮ ገብቷል። የገባበት ምክንያቱ ምንድን ነው? እንዴት ገባ የሚለው ስንመለከተው እግዚአብሔር አለ ብሎ ያምናል። ይሄ እምነት ነው። መታመን የሚባለው ደግሞ አንበሳ ጉድጓድ ገብቼ የአንበሳ አፍ ዘግቼ በጸሎቴ መውጣት እችላለሁ፣ ምክንያቱም እግዚአብሔር ይጎበኘኛል። በምድር ላይ የሚጎበኘኝ በሕይወት የሚያኖረኝ እግዚአብሔር አንበሳ ጉድጓድ ውስጥ መጎብኘትና ማኖር ይችላል፣ የአንበሳ አፍ ዘግቶ ያወጣኛል ብሎ አምኖ ገብቷል ማለት። ይሄ ሁሉ በብሉይ ኪዳን የነበረ እምነት ነው። በአዲስ ኪዳን ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ መድኃኔ ዓለም ወደዚህ ምድር ከመጣ በኋላ በሚያስተምርበት ጊዜ ብዙ ሰዎች ይከተሉት ነበረ። እንደው ሊቃውንት የአምስት ገበያ ሕዝብ ብለውታል። የአምስት ገበያ ሕዝብ ማለት እንደው ብዛታቸውን የብዙ ብዙ መሆናቸውን መግለጽ ነው እንጂ ገበያ ሕዝብ አንድ ገበያም ብዙ ይኖራል፣ ሁለት ገበያም ብዙ ይኖራል። ግን ቁጥር የሌለው ስፍር የሌለው ብዙ ሕዝብ ክርስቶስን ይከተለው ነበር። በሚከተለው ጊዜ አንዳንዱ ምግብ አበርክቶ ያበላል ስለሚባል ሆዱን ለመሙላት የሚከተለው ነበረ፣ አምኖበት ሳይሆን ማለት ነው። እንደ አይነት ሐሰተኞች አማኞች ነበሩ። በአንጻሩ እንደገናም ደግሞ ባህር ይከፍላል፣ ነፋስን ይገስጻል፣ ማዕበል ጸጥ ያደርጋል ሲሏቸው ደግሞ ይህንን ታምርማ ማየት አለብን ብለው ታምር ለማየት ብቻ የመጡ ግን እምነት ያልነበራቸው ብዙ ሰዎች ነበሩ። እና የተለያየ አስተሳሰብ ያላቸው ወይም ከእሱ እምነት ውጭ የሆኑ እነሱንም የሚያምኑ የተለያየ የተዘበራረቀ ሕይወት፣ የተመሰቃቀለ ሕይወት የሚመሩ ሰዎች ከእሱ ጋር አብረው ይከተሉ ነበር። ፍጹም አምኖ መፈወስና መዳን ያቃታቸው ማለት ነው። ስለዚህ ይህንን ሕዝብ እያስተማረ ባለበት ሰዓት አንድ ሰው ልጁ የታመመበት ሰው በቅፍርናሆም ከተማ የሚኖር ስልጣኑ መቶ አለቃ የሆነ እጅግ ገንዘብ ያለውና ብዙ ማዘዝ የሚችል ሰው ወደ እርሱ ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እየገሰገሰ መጣ ነው የሚለው። የመጣው ከቅፍርናሆም ነው። የመጣበትን ቦታ ኢየሩሳሌም ነው። በኢየሩሳሌም በምኩራብ ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ይህ መቶ አለቃው ወደዚያ መጥቶ አንድ ጥያቄ ጠይቆታል። ጌታ ሆይ ልጄ ታሟል፣ በቤት ተኝቷል፣ እጁም እግሩም ሽባ ነው፣ መንቀሳቀስ አይችልም። እኔ አምኜ ወደ አንተ መጥቻለሁ፣ አንተ እንደምታድነው አልጠራጠርም፣ ልጄን ይዳንልህ በለኝ ብሎ ቀጥሎ እንደው አዝዝ በቃልከ ይሕየው ወልድየ፣ ልጄ የሐዩ ወልድየ፣ ይሕየው ወልድየ፣ ልጄ ይድን ዘንድ ወይም ልጄ ይድናል በቃልህ እዘዝ ብሎ ቃል ብቻ ተናገር ብሎ የተናገረ ይህ የቅፍርናሆም መቶ አለቃ ሰው ነው ማለት ነው። እና በጣም የሚገርመው ይህ ሰው ሲመጣም አምኖ ነው የመጣው። ከመጣም በኋላ መታመን አለው። ወደ ቤቱም እንዲሄድ አልፈለገም። ከዚያው ኢየሩሳሌም ምኩራብ ውስጥ ሆኖ ፍልስጤም ከተማ፣ በፍልስጤም በቅፍርናሆም ከተማ ያለው ልጁ እንደሚድን እርግጠኛ ሆኖ ቃል ብቻ ተናገር ብሎ ጌታችን ጠይቆታል ማለት ነው። ጌታችንም በጣም ገርሞታል የዚህ ሰው እምነት ማለት ነው። ምክንያቱም ቃል ብቻ ተናገር ሲል ሰማይና ምድር በቃሉ እንደጸና ማመን ነው። ሰማያት የተዘረጉት በእግዚአብሔር ቃል ነው። ያለ አንድ ምሰሶ ሰባት ሰማያትን ዘርግቷል። ጠፈርን የረጋ ውሃን ዝም ብሎ ያለ ድጋፍ አስቀምጦታል። ያለ ጠጠር ድጋፍ ሰማይና ምድር ሁሉን የዘረጋ፣ መቀመቃት አየር አየራትን ፈጥሮ የሚኖር፣ ተቆጣጥሮ የሚኖር እግዚአብሔር፣ ሁሉም በቃሉ ማድረግ የሚችል እግዚአብሔር እርሱ በቃሉ የእሱንም ልጅ ማዳን እንደሚችል እርግጠኛ ሆኖ በእምነቱ ወደ ፈጣሪው መጥቶ ቃል ብቻ ተናገር ልጄ ይድናል ብሎ ተናገረ ይላል። ከዚያም በኋላ እንደውም ቀጥሎ ምን አለ? ኢይደልወከ ትባእ ታሕተ ጠፈረ ቤትየ አላ አዝዝ በቃልከ የሐዩ ወልድየ ይሕየው ወልድየ፣ ልጄ ይድን ዘንድ ወይም ልጄ ይድናል፣ አንተ ቃል ተናገር፣ ቃል ብቻ ተናገር ብሎ አንደኛ አካላዊ ቃል ኢየሱስ ክርስቶስ አካላዊ ቃል መሆኑን በቃልነቱ ሲገልጸው ነው። ሌላው ደግሞ ቃል ብቻ ተናገር ማለት ያንተ ፈቃድ ይሁንልኝ፣ ያንተ ፈቃድ ከሆነ ልጄ ይድናል፣ ወደ ቤቴ ጣራ ልትወርድ አይገባህም ብሎ እምነቱን ገልጾለታል ማለት ነው ለአምላኩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይህንን ሰው ምን አለው? እንደ ቃል ይሁንልህ ልጅህ ድኗል አለው። ይህንን በተነጋገሩበት ቅጽበት ያ ሕፃን ድኗል ማለት ነው። ከዚያ በኋላ ያንን ሰው ወደ ቤቱ ወደ ሀገሩ ሸኘውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሚከተለው ያ ሁሉ የአምስት ገበያ ሕዝብ ወይም የብዙ ብዙ ሕዝብ ይከተለው ስለነበረ የዚህን ሰውዬ ሕይወት ለእነሱ መስበክ ግድ አለው። መጽሐፍ እንደሚነግረን ወይቤሎሙ እግዚእ ኢየሱስ፣ ጌታችን አምላካችን ኢየሱስ ክርስቶስ እንዲህ አላቸው ለሕዝቡ፣ አማን አማን እብለክሙ ወይም አማን እብለክሙ፣ እውነት እውነት እላችኋለሁ ወይም እውነት እላችኋለሁ፣ ኢረከብኩ እምነት ዘከመዝ ብእሲ እምነት በውስተ እስራኤል፣ እንዲህ አይነት እምነት ያለው ሰው ወይም እንዲህ አይነት እምነት በእስራኤልስ እንኳ እስካሁን አላገኘሁም ብሎ ለሕዝቡ መወቃቀሻ አድርጎታል ማለት ነው። የዚህን ሰው ሕይወት ማለት ነው። በጣም በሚገርም ሁኔታ ምክንያቱም ቃል ብቻ ተናገር ልጄ ይድናል የሚል አማኝ ከእናንተ መካከል እስካሁን አላገኘሁም። እስካሁን በተለያየ ተአምር ለማየት፣ ምግብ ለመብላት፣ ለተለያየ ነገር ትከተሉኛላችሁ እንጂ እንደዚህ አይነት ፍጹም አማኝ የሆነ ሰው አላገኘሁም ብሎ ጌታችን አምላካችን ኢየሱስ ክርስቶስ አድንቆ የዚህን ሰውዬ ሕይወትና እምነት ለእነኚህ ሰዎች ለሚከተሉት መናገሩ ነው። በጣም የሚገርመው ሰውየው ብሏል፣ ከኔ ስር ብዙ ሰዎች፣ ብዙ ሀብታሞች የምመራቸው ሀብታሞችም አሉ፣ ሀብትም ችግር የለብኝም። ብዙ የኔ የማዛቸው ባለስልጣናት አሉ፣ የስልጣንም ችግር የለብኝም። ነገር ግን አንድ ልጅ አለኝ በቤቴ ድውይ ሆኖ ያለ፣ እጁም እግሩም ሽባ ነው። በእጁ ቆርሶ መብላት አይችልም፣ በእግሩ መንቀሳቀስም አይችልም። ብዙ ዘመን በቤቴ ይኖራል። ይህንን ልጅ ለማዳን ብዙ ገንዘብ አውጥቻለሁ። ባለመድኃኒቶች ጋር ሄጃለሁ፣ ብዙ መድኃኒትም ገዝቻለሁ። ባለመድኃኒቶችም ሆነ መድኃኒቱ ልጄን ሊያድነው አልቻለም። ብዙ ስልጣን፣ በስልጣኔም ደግሞ ብዙ ማዘዝ የሚችለው አንተ ውጣ አንተ ግባ ብዬ ማዘዝ የምችለው አለ። ባዝም ስልጣኔ ልጄን ሊያድንልኝ ሊፈውስልኝ አልቻለም። ስለዚህ ጌታ ሆይ ቃል ብቻ ተናገር፣ ለአንተ ግን መውጣት መውረድ ወደ ቅፍርናሆም መሄድ አይጠበቅብህም። ኢየሩሳሌም ሆነህ ቃል ተናገር፣ ቅፍርናሆም ፍልስጤም ያለው ልጄ ይድናል ብሎ የጌታችንን ቃል መጠባበቁና ጌታችን ቃል ተናግሮ ልጁ መፈወሱን ይህንን ለሕዝቡ በደንብ ነግሯቸዋል። ይሄ ብቻ አይደለም፣ እምነት ከመታመን ጋር ሕዝቡ መያዝ እንዳለባቸው እንደዚህ አይነት ሰው እስካሁን ድረስ አላገኘሁም ብሎ በመዋዕለ ስብከቱ በሚያስተምርበት ጊዜ እንዲህ አይነት ሰው በሐዲስ ኪዳን እንዳላገኘና ይህ ሰው ለነሱ ምክር፣ ትምህርት የሚሆን ሕይወት እንዳለው እነሱን የመከረበት ሁኔታ እንመለከታለን። ከዚያም በኋላ ከ2 ቀን በኋላ ተጉዞ ወደ ሀገሩ ይህ ሰው ሄደ። ወደዚያ በሚሄድበት ጊዜ ያ ሽባ የነበረው እግሩ ተተርትሮ እጁ ተፈቶለት ልጁ እየተመላለሰ ከልጆች ጋር እየተጫወተ በእጁ ምግብ እየተመገበ አገኘው ይላል። ከዚያም በኋላ ደስ ብሎት ሄዶ ልጁን ጠየቀው። ልጄ ሆይ ማን አዳነህ ብሎ ሲጠይቀው ያዳነኝን አላውቀውም ግን ድኛለሁ አለው። መቼ ዳንክ አለው። ከትናንት በፊት ድኛለሁ 6 ሰዓት ሲለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይዳንልህ ብሎ በተናገረበት፣ እሱ ቃል ብቻ ተናገር ብሎ በጠየቀበት በዚያው ቅጽበት በዚያ ሰዓት ሕፃኑ እንደዳነ መጽሐፍ ቅዱስ ይነግረናል ማለት ነው። እንግዲህ በአጠቃላይ ስንጠቀልለው ወደኛ ሕይወት ስናመጣው የዚህ ሰውዬ ሕይወት ወይም ይሄ መቼም መጽሐፍ ቅዱስ የተጻፈው ሁሉ የተጻፈው እኛ ልንማርበት ነው ብሏል ሐዋርያው በሮሜ መልእክቱ ምዕራፍ 15 ላይ ስታነቡ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛ ልንገሰጽበት ልንማርበት ተጻፈ። ከመ በትዕግሥትነ ወበተወክሎ መጻሕፍት ንርከብ ተስፋነ፣ መጻሕፍትን በመተማመን ትዕግስትን ገንዘብ በማድረግ ተስፋ የምናደርገውን የእግዚአብሔር መንግስት እንወርስበት ዘንድ ብሏል። ስለዚህ የዚህ ሰው ታሪክ የተጻፈው ለማን ነው ከተባለ ለሁላችን ልንማርበት ልንገሰጽበት ነው። በእውነቱ ምዕመናን በየትኛውም ዓለም ያላችሁ ሁላችሁም ይህን ትምህርት የምትከታተሉ ሁሉ እምነታችንን መፈተሽ፣ ራሳችን ምን ያክል አማኝ ነን? እንደው እግዚአብሔር አለ ብሎ ማመን ብቻ ነው? እንደው እግዚአብሔር ያድነኛል ብሎ ብቻ ማመን ነው? እንደሚያድን እርግጠኛ ሆነ ልባችን ራሳችን መፈተሽ ያስፈልጋል። እንደዚህ አይነት ሰው የትም ቦታ መሄድ ወደ ቤተ ጣራ መውረድ አይጠበቅብህም። ቃል ብቻ ተናገር። በጣም የሚገርም ትልቅ እምነት ነው እና ከዚህ ሰው የምንማረው ነገር አንዳንዶቹ ዛሬ ቤተሰብ ታሞብን ሊሆን ይችላል። ወደ ቤተ መቅደስ ሂዳችሁ ጸበል አምጡ ያለን ሰው ሊኖር ይችላል። ጸበል ለማምጣት ስንሄድ ጸበሉ ያድነው ይሆን አያድነው ይሆን እያልን ብዙዎች እየተወዛገብን ልባችን በመስቀለኛ ጎዳና ቆሞ ሰዎችን ለማዳን የምንጥር ሰዎች አለን። እንደሚያድን እርግጠኛ ሆኖ መሄድ ከሰው ይጠበቃል ማለት ነው። ቃል ብቻ ተናገር ነው የተባለው። ያድናል ብሎ እምነቱን መቀባት፣ እምነቱን መውሰድ። ቤተክርስቲያን ጸበል ልንጠመቅ መጠን የምንወዛገብ፣ መስቀለኛ ጎዳና ላይ ልባችን ቆሞ የምንወዛገብ ሰዎች አሉን። እንደው በግራና በቀኝ ፍርድ ቤት እንደቆመ ተከራካሪ ሆነን ከራሳችን ጋር የምንከራከር ሰዎች አለን። ስለዚህ ይህንን ነገር እርግፍ አድርጎ ትቶ እግዚአብሔር ያድነኛል፣ ጸበሉ መድኃኒት ነው፣ ምክንያቱም ፈውስ ነው፣ የተሰጠኝ ጸጋ ነው ብሎ ወደዚያ መምጣት ያስፈልጋል። ኃጢአተኞች ስንሆን ኃጢአት የሰራን ሰዎች ደግሞ እርግጠኛ ነኝ እግዚአብሔር አምላክ ያድነኛል ብሎ ንስሐ መግባት፣ ወደ ንስሐ መምጣት ያስፈልጋል። በንስሐ ሕይወት ታጥቦ ስጋ ወደሙን ተቀብሎ ዘላለማዊ ፈውስና ድነት ማግኘት እንደሚቻል እርግጠኛ መሆን ያስፈልጋል። ስለዚህ እምነት ብቻውን በቂ ስላልሆነ መታመን መያዝ ከኛ ከሁላችንም ይጠበቃል ማለት ነው። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያስተማረው፣ የሰበከው፣ የቀደሰው የዚህን ሰውዬ የቅድስና ደረጃም ጭምር ነው የሰበከልን። እንደዚህ አይነት ሰው አላገኘውም። እንዲህ አይነት ትልቅ እምነት አላገኘውም። እምነቱ ታላቅ ነው። እንዲህ አይነት ሰውም አላገኘውም። የዚህ ሰው ሕይወት ለእናንተ ለዚህ ለምትከተሉ ሁሉ አስተማሪ ነው። ዛሬ ብቻ አይደለም ወደፊትም እየተነገረ ይኖራል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል አበክሮ እየሰበከለት ትልቅ እምነት ያለው ሰው የፍልስጤም ቅፍርናሆም በሚባል ከተማ ያለ ልጁ ታሞበት ወደ ቤቴ ጣራ ልትገባ አይገባም፣ ቃል ብቻ ተናገር ብሎ እግዚአብሔር በቃሉ ሁሉ ማድረግ እንደሚችል ያመነ ሰውን ጌታችን እንዴት አድርጎ እንደሰበከውና እንዴት